السلام عليكم ورحمة الله وبركاته። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ዛሬ የሁላችሁም ጥያቄ ተመልሷል። እንኳን ደስ ያላችሁ። በጣም ብዙ ልጆች ማለት እችላለሁ በሺዎች የሚቆጠሩ ሰዎች በሌላ ጉዳይ ቅሬታቸው እያሰሙ ነበረ። ያው እንቅልፍ አተን ከገንዘባችን ከምናሳድጋቸው ልጆች ግማሽ አካፍለን፣ ከምንበላው ከምንረዳው ግማሽ አካፍለን ነበር የሌላ ኑርሰቦ ህይወት የታደግነውና ብሩ ከሞላ በኋላ ኮሚቴዎችም ድምጻቸው ጠፋ፣ ቤተሰቦቿም ድምጻቸው ጠፋ። አንቺም እንኳን ይሄ ይሄን ነው ብለሽ ልታስረጂን አልሞከርሽም ብላችሁ በጣም በርካታ እህቶቼ የምትወቅሱኝ አላችሁ። ስለሷ ለምን አትሰሪም፣ ስለሷ ቪዲዮ ለምን አትናገሪም፣ ብቻ የት ደረሰች ብላችሁ በጣም የምትወቅሱኝ ሰዎች ነበራችሁና ዛሬ በዚህ አጋጣሚ እናንተ ብቻ ሳትሆኑ መላ ኢትዮጵያውያን እንኳን ደስ ያላችሁ ልላችሁ ነው የመጣሁት። ምክንያቱም አዲስ ነገር ስላለ በነገራችን ላይ እኔም ልሁን ቤተሰቦቿም ይሁኑ ወይም ደግሞ መላው ኮሚቴዎችም ይሁኑ በእሷ ጉዳይ ዝምታቸው የመረጡት የራሳቸው ምክንያት ነበራቸው። እኔም የራሴ ምክንያት ነበረኝ። ምክንያቱም አዎ እናንተ ገንዘባችሁን፣ ጊዜያችሁን፣ ሰዓታችሁን፣ እንቅልፋችሁን ሰውታችሁ ሌይላ ኑርሰቦን ከሞት እንድትድን 60 ሚሊዮን ሰብስባችኋል። ይሄ እኔ በሀገር ደረጃ ብቻ ሳይሆን በዓለም ደረጃ አጃኢብ የሚያስብል ነገር ነው እያስባለም ነው አስብሎ አልገረውና ሌይላ ኑርሰቦ ከሞት አዎ አድናችኋታል፣ ድናለች። ለምንድን ነው ገንዘቡ ከሞላ በኋላ ጸጥታችሁን የመረጣችሁት? ለምን እናንተ ኮሚቴዎቹን ቢቀሩ ለምንድን ነው አንቺ ወተሽ የማትናገሪው ያላችሁ ሰዎች ነበራችሁ። ያው እንግዲህ ዛሬ የሁላችሁም መልስ እመልሳለሁኝ። ሰሞኑ ስለሷ የወጡ መረጃዎች ነበሩ በየግሩፑ እየተለቀቁ ማለት ነው። በነገራችን ላይ ሳውዲ አረቢያ ያሉ ኮሚቴዎች እንግዲህ ብዙዎቻችሁ እነሱን ስትወቅሱ ነበር። እኔም በሰዓቱ ወቅሻቸው ነበርና በኋላ ግን ከተረዳሁኝ በኋላ ያሉበት ነገር ከተረዳሁ በኋላ እኔም ተረዳኋቸው እንጂ ከእናንተ በላይ እኔ ነበር ስወቅሳቸው የነበርኩት የሳውዲ ኮሚቴዎች። እና አሁንም ወጥተው ወርደው ያስተካከሉላት ይህን ጉዳይ ያስፈጸሙላት እነሱ ናቸው። በዚህ አጋጣሚ ምስጋናዬን ሳላቀርብ ማለፍ አልችልም። ሳውዲ አረቢያ ያላችሁ የሌይላ ኑርሰቦ ኮሚቴዎች፣ ኡስታዞች፣ ያው ስማቸው ሁላችሁም መጥቀስ ባልችልም ብቻ ሁላችሁም በእሷ ጉዳይ የተሳተፋችሁ ሰዎች ትልቅ ምስጋናዬን ማቅረብ እፈልጋለሁኝ። በዚህ አጋጣሚ ደግሞ እንቅልፋችሁን አታችሁ የእሷ ገንዘብ ስታሰባስቡ የነበራችሁ እህቶቼ ደግሞ እንዲሁም ላቅ ያለ ምስጋናዬን ሌይላ ኑርሰቦን ወክዬ ሙሉ ቤተሰቦቿን ወክዬ እናንተ ምስጋና ማቅረብ እፈልጋለሁ። ከዛ በተጨማሪ እንግዲህ ሰሞኑ መረጃዎች ለቀው ነበር ቤተሰቦቿና እስካሁን ገንዘቡ እንግዲህ ከሞላ almost ወደ 4 ወር ይሆናል ባልሳሳት። ሌይላ ኑርሰቦ የሌይላ ኑርሰቦ ገንዘብ መሰብሰብ ከጀመረ አንድ አመት ሊሆን ነው፣ 9 ወር ምናምን ነው። ገንዘቡ ሞልቷል ብለን ከዘጋን ወይም ደግሞ ስብሰባ ገንዘብ መሰብሰብ ከተውን ደግሞ 4 ወር ባልሳሳት 5 ወር ሊሆን ነው። አሁን ነው የሟች ቤተሰቦች የሌይላን ገንዘብ የተቀበሉት በዚህ ሰሞን ማለት ነው። እንግዲህ የሰማችኋት ሰዎች ካላችሁ፣ የእሷን record ያደመጣችሁ ሰዎች ካላችሁ አሁን ነው በሟች እጅ ላይ ወይም ደግሞ የሞተባቸው ሰዎች የሌይላን ገንዘብ የተቀበሉት፣ የሞላውን ገንዘብ በእጃቸውን ያስገቡት እንግዲህ ሰሞኑ ነው። እስካሁን ገንዘቡ እነሱ ጋር ስላልደረሰ ነው ምንም መረጃ ከመስጠት የተቆጠብ ነው። እኛ ለና ላይ ገንዘቡ ከተቀበሉ በኋላ እነሱ ጋር ያለው ነገር ጨርሰው ሙሉ ለሙሉ አሁን ሌይላ ያለችው ወይም ደግሞ አሁን የሌይላን ጉዳይ የሚያስፈጽሙት ፍርድ ቤቶች ናቸው ማለት ነው። ስለዚህ ገንዘቡን እነሱ ከተቀበሉ ተቀበሉ ማለት የሌይላ እግር ኢትዮጵያ ረገጠች እንደማለት ነው። ምክንያቱም እነሱ እንትናቸውን አምነው ገንዘቡ እጃቸው ላይ ገብቷል ነው የተባለው። ያው ሰሞኑም እንግዲህ record ተለቆ ነበረ፣ በየ group ኡ ስታንሸራሽሩ ነበረ። ያንንም ሰምታችሁ ደግሞ ለምን ኮሚቴዎቹ መልስ አይሰጡም? በየግሩፑ ገብተው ለምንድን ነው መልስ የማይሰጡት ብላችሁ ደግሞ በጣም ብዙ ሰዎች ተቃውሟችሁም እያቀረባችሁ ነበረ። በዚህ አጋጣሚ አንዳንድ ሰዎች ደግሞ ምርር ብላችሁ መታችሁ እኔን የምታናግሩኝ ሰዎች አላችሁ በእሷ ጉዳይና ለቤተሰቦቿ በዛን ሰዓት ሄጄ ቀርጬ ወደ እናንተ አደረስኩ እንጂ እኔ በሌላ ጉዳይ የሚያስወቅሰኝ ነገር አለ ብዬ አላስብም፣ የእውነት ለመናገርና ያው እናንተ ካላችሁን ጉጉት አንጻር ነው። እኔ አልፈረድኩባችሁም። የሌላ ጉዳይ ደብቀሽ፣ የሌላ ጉዳይ እንደዚህ አድርገሽ፣ የሌላ መረጃ እኛ ጋር ማድረስ ስተሽ የሆነ ነገር ተፈተፍቻለሽ ምናምን የምትሉኝ ሰዎች አላችሁና እንግዲህ ያው የሌላ ጉዳይ እኔ ሙሉ ለሙሉ የእሷን ህይወት እኔ ጋር እንዳለ አርጋችሁ የቆጠራችሁ ሰዎች አላችሁ። እኔ አልሐምዱሊላህ በዛኔ በሰራሁት ስራ ሁሌም እደሰትበታለሁ። ለልጆቼም እንደ memory ነው ማስቀምጠው። ገባችሁ? ምናልባት ሰር ሚዲያ ለጥሩ ነገር ተጠቀምኩ ብዬ ማስበው እሱ ነው። ገባችሁ? ምክንያቱም ይሄ በቃ ለልጅ ልጅ የሚተላለፍ ነገር ነው። ሚዲያ የያዘው ነገር የሚቀመጥ ታሪክ ነው። ገባችሁ? እነሱ በዛን ሰዓት ብዙ ገንዘብ ተጠይቀው ነበረ። ይሄ ጉዳይ ወደ ሚዲያ ለማውጣት ብዙ ዩቲዩበሮች ጋር ደውለው ነበረና አልሐምዱሊላህ ረቢል ዓለሚን እኔና ኢማን ሰበብያው ሆናት እንጂ እኔና እሷ የሚያስወቅሰን ነገር አለ ብዬ አላስብም። ከሌይላ ኑር ሰቦ ኮሚቴዎች ውስጥ አንዱ አንቺ ነሽ የምታስሪው፣ አንዱ አንቺ ነሽ የምታሴሪው ያላችሁኝ ሰዎች አላችሁና እንደዚህ አይነት text ኦች ሲደርሱኝ እኔ በጣም ነው የምስቀው። ገባችሁ? ወጥቼም እንዳልናገር የያዘኝ ነገር አለ። ምክንያቱም አንደኛ እሷ ሀገር አልገባችም። ብዙ የምናገራቸው ነገሮች ነበሩ። በእርግጥ እሷ ሀገር አልገባችም። ስለዚህ እሷ ሀገር ሳትገባ ምንም ነገር ከመናገር ተቆጥቤ ነው ስለሷ ለማውራትም የተውኩትኝ ማለት ነው። ምክንያቱም እኔም ቲክቶከሮች በቲክቶክ ዙሪያም የተዋቀሩ የእሷ ገንዘብም ሲያሰባስቡ የነበሩ ኮሚቴዎች በጣም ብዙ የሚያውቁት ነገር አለ። ግን ደግሞ እነሱም መናገር አልፈለጉም፣ እኔም መናገር አልፈልግም። ገባችሁ? ምክንያቱም ዋናው target ኣችን ሌላ ሀገር መግባቷ ስለሆነ ማለት ነው። እኛ አሁን እኔ ብናገር ብዙ የሚቆሰቆሱ ነገሮች አሉ። ገባችሁ? በሷ ላይ ደግሞ ብዙ የሚስተጓጎል ነገር ሊኖር ይችላል። ስለዚህ ያን አስበን ነው ሁላችንም ዝምታ የመረጥነው። አልሐምዱሊላህ ዝምታ ደግሞ ወርቅ ነው አይደለም የሚባለው። ኢንሻአላህ በቅርቡ ሌይላ ኑር ሰቦ ሀገር ገብታ ሁላችንም የምንደሰት ይሆናል። ከእንደዚህ አይነት ሙሲባ ደግሞ አላህ ይጠብቃችሁ። ያው በሷ ጉዳይ ሰሞኑ ብዙ ብዙ መረጃዎች እየወጡ ነበረና በቅርቡ አገር ትገባለች። የሌይላ ኑር ሰቦ የተሰበሰበ ገንዘብ አሁን ነው ሟች እጆች ላይ የገባው። አልሐምዱሊላህ ይሄ ነው ዋናው። በቃ እኔ እስካሁን ልቤ በጣም እንደዚህ እየወላወለ ነበረ። ምክንያቱም ገንዘቡ ይሙላ እንጂ የሟች ቤተሰቦች ጋር አልደረሰም ነበረ እስካሁን ማለት ነው። ገንዘቡ ሞልቷል ይባል እንጂ account ላይ ገብቷል ይባል እንጂ እስካሁን የሟች ቤተሰቦች ጋር አልደረሰም ነበረ ገንዘቡ። አሁን ነው ደርሷል እየተባለ ያለው ማለት ነውና የሟች ቤተሰቦች ገንዘቡን ከተቀበሉ ሌይላ ኑርሰቦ ኢትዮጵያ ገባች ማለት።